السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። አላህ ሀገራችንን አላህ ሰላም ያደርግልን። ለቻናሌ አዲስ የሆናችሁ ቻናሉን like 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 subscribe በማድረግ ተቀላቀሉ። እንዲሁም ደግሞ ነባሮች እጅግ አርጌ አመሰግናለሁ፣ ክበሩልኝ። እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ቪዲዮም ምን መሰላችሁ? አረብ ሀገር ያላችሁ እህቶቼ፣ አረብ ሀገር ምርር ብሏችኋል። በጣም አስጠልቷችኋል፣ አንገሽግሿችኋል። ዛሬ ተነስታችሁ ውጡ ብትባሉ አብዛኞቻችሁ ደስ እያላችሁ ትወጣላችሁ። ግን ደግሞ ወደ ሀገር እንሄድ ብለን ስናስብ ደግሞ ምን እዘን ነው? የሁላችንም ነው። ምን እዘን፣ ምን እዤ እዛ ስጄ ምን እሰራለሁ ነው። አትጨነቁ። ይሄ ሀሳብ አንቺ ጋር አንተ ጋር ብቻ ሳይሆን ሁላችንም ጋር ነው ያለው። ግን ዛሬ መዳም ቤት እየሰራችሁ በትርፍ ጊዜያችሁ በእጃችሁ ባለው ስልክ ገንዘብ መስራት ትችላላችሁ። ምንም አይነት ለሱ ብላችሁ ምንም አይነት ገንዘብ ሳታወጡ ለእናንተ ባላችሁ በ10 ደቂቃ በ15 ደቂቃ ውስጥ በእረፍት ጊዜ ባላችሁ ጊዜ ተጠቅማችሁ የራሳችሁን ቢዝነስ መስራት ትችላላችሁ። ከዚህ ቀደም ብዙ ጊዜ ተናግሬያለሁ። መስራት ትችላላችሁ። ገባችሁ? ለምን ሁላችንም ገንዘብ እንፈልጋለን፣ ገንዘብ ትፈልጋላችሁ አይደለ? ዛሬ ግን ምንም አይነት ገንዘብ ሳታወጡበት፣ ምንም አይነት ትምህርት ሳያስፈልጋችሁ፣ ምንም አይነት ዲግሪ ሳያስፈልጋችሁ በእጃችሁ ባለው ስልክ ብቻ በ10፣ በ5፣ በ15 ደቂቃ ውስጥ በምትሰሯት ቪዲዮ አንደኛ ሀገራችሁ ላይ ሄዳችሁ አንድ የስራ መንገድ ነው ለእናንተ ስራ ይከፍትላችኋል። በዚህ ነገር ስራችሁ ማስተዋወቅ፣ okay። በምታስተዋውቁት ስራ ገንዘብ ታገኛላችሁ። በምትሰሩት ቪዲዮ ገንዘብ ታገኛላችሁ። እና ይሄንን ስልክ ዛሬ አረብ ሀገር ላይ ሆናችሁ ተጠቀሙት። እያንዳንዳችን የምናውቀው የምትጠቀሙት ኢንተርኔት የነፃ ነው። መዳሞች ቤት ያላችሁ የመዳም ቅመሞች የምትጠቀሙት ኢንተርኔት የነፃ ነው። ይሄንን ኢንተርኔት ስትጠቀሙ ለእናንተ በማይጠቅማችሁ ነገር፣ በማይረባ ድራማ፣ በማይረባ ፊልም፣ በማይረባ ሙሰልሰል ጊዜያችሁን ከምታቃጥሉ በምን መልኩ በእጄ ባለው ስልክ ሰርቼ ገንዘብ ላግኝ ብላችሁ እሱ ላይ ትኩረት አድርጉ፣ search አድርጉ፣ አውጡ። ለምሳሌ ዩቱብን በቀላሉ እንውሰድላችሁ። ለሚሰራ ሰው በጣም ስኬታማ ያደርጋል። ለሚሰራ ሰው ስኬታማ ያደርጋል። ለሌላ ሰው የምታጨበጭቡትን እናንተን ከነ መፈጠራችሁ ለማያውቃችሁ ሰው ሄዳችሁ ከምታሽቃብጡ ለራሳችሁ ስሩ። የተደበቀውን እውቀት፣ ማንነት፣ ችሎታ፣ ጥንካሬ አውጡትኝ። Idea ው አለ አይምሮዋችሁ ላይ። ኢትዮጵያ ትምህርት ቤት ከተማራችሁት ትምህርት የበለጠ ስደት ያስተማራችሁ ትምህርት ይበልጣል። ስደት ያስተማራችሁ ደስታም ይሁን ሀዘንም ይሁን ችግርም ይሁን ለቅሶም ይሁን ሳቅም ይሁን የስደቱ ይበልጣል። ስለዚህ እናንተ የምትፈልጉት አምና ስደት ካቻምና ስደት ላይ ነበራችሁ። አምናም ስደት፣ ዘንድሮም ስደት ላይ ናችሁ። ነገም ስደት ነው መቀጠል የምትፈልጉት ወይስ ዛሬ ስደት በእኔ ይብቃ፣ ነገ አልመለስም፣ በስደት ለሌሎች አርአያ አልሆንም ብላችሁ ጠንካራ ሆናችሁ መነሳት ነው። እኔ ስደት አስጠልቶኛል፣ እኔ ስደት አንገሽግሾኛል፣ እኔ ስደት ዝግንን ብሎኛል የምትሉ ልጆች ከእናንተ የሚጠበቀው አንድ መሆን ነው። አንድ ሆናችሁ ለራሳችሁ መስራትን ልመዱ። ለኔ ለኔ ከሆነ መቼም ስኬት አይኖርም። ለምን እንተዋወቃለን። ለኔ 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 እያልን ነው የኖርነው።
አንዳችን የአንዳችንን ርስቅ የምንወስድ እንኳን እስከሚመስለን ድረስ ለእኛ የሚባልን ነገር አናቅም። የመዳም ቅመሞች፣ አረብ ሀገር ያለሽው እህቴ፣ እንዲሁም ደግሞ በየበረሃው በየስደቱ ጉልበትህን እየጨረስክ ያለከው ፀሐይና ብርድ የሚፈራረቅብህ ወንድሜ፣ ሚዲያ ላይ እኮ አላችሁ። በአላህ ሚዲያ ላይ ያላችሁ እየሰራችሁ ነው። ሚዲያ ላይ እያጨበጨባችሁ ነው፣ እያሽቃበጣችሁ ነው። ግን እናንተ ምንም አይነት የምታገኙት ገቢ የለም። እኔ መስራት እፈልጋለሁ፣ መለወጥ እፈልጋለሁ የምትሉ ካላችሁ ከእናንተ የሚጠበቀው አንድ መሆን ነው። ሙስሊም ሆኑ ምን ሆኑ ምን ሆኑ ምን ሆኑ ኢትዮጵያዊ ናችሁ። አንድ ሆናችሁ ወዴት ነው መሄድ ያለባችሁ? ጉዞ ወደፊት፣ ወደ ኋላ ማፈግፈግ፣ ወደ ኋላ መሸሽ፣ ወደ ኋላ መመለስ ድሮ ቀረ። አፍራለሁ፣ እሽኮረመማለሁ የለም። ይሄንን የምታፍሩ ከሆነ፣ የምትሸማቀቁ ከሆነ፣ የምትሽኮረመሙ ከሆነ ጣሉትኝ። ይሄ እፍረት፣ ይሄ መሸማቀቅ፣ ይሄ መሽኮርመም ድሮ ቀረ። የምታደርጉት ነገር መጥፎ ነገር እንዳይሆን ብቻ በዚህ ላይ ተጠንቀቁ። የምታደርጉት ነገር ትውልድን የሚጠቅም፣ ሌላ ሰው የሚያስተምር ትምህርት ከሆነ ምንም አይነት ማፈር የሚባል ነገር የለም። ውጡ፣ ስሩ። ለምን በእጃችሁ ይህን ስልክ እዩትኝ። 300 ሪያል ነው የገዛሁት። የዛሬ ስንት ዓመት 300 ሪያል ገዛሁት። በዚህ ስልክ ስንትና ስንት ገቢ ነው ያስገባሁበት። 300 ሪያል ገዛው። ከገዛሁበት እጥፍና እጥፍ አድርጌ ሰርቼበታለሁ። ሰርቼበታለሁ ስላችሁ በወር ደመወዜ አይደለም። መዳም ቤት ቁጭ ብዬ መዳም አየችኝ አላየችኝ እያልኩኝ እየተሳቀቅኩኝ በሰራሁት ቪዲዮ፣ በሰራሁት ነገር በዚችው ስልኬ ገንዘብ አግኝቻለሁ። ክፈቱ፣ ስሩ። ቢያቅታችሁ እንኳን ጥሩ ገንዘብ ትሸጣላችሁ። ይሸጣል እኮ YouTube channel። የመዳም ቅመሞች እኮ ሙያ ያላችሁ፣ ከሙያ ሙያ አላችሁ እኮ፣ ከእውቀትም እውቀት አላችሁ እኮ፣ ከንጹህም ልብ ንጹህ ልብ አላችሁ እኮ፣ ችሎታ አላችሁ እኮ፣ ድፍረት አላችሁ እኮ፣ ሁሉ ነገር አለ። ግን አይወጣማ። مافي فايدة፣ شنو فايدة? ምንድነው? ምን ይቀንስባችኋል? ቆይ አንድ ሆናችሁ ብትሰሩ በአላህ። ሰው ቆይ ሚዲያ ላይ እዩትኝ። ሰው ለምንድን ነው የሚቃጠለው? ለምን ያወቀበት ሰው እኮ እየተጠቀመበት ነው፣ አውቆ እየተጠቀመ ነው። እናንተ ግን ተኝታችኋል። ትላንትም እንቅልፍ፣ ዛሬም እንቅልፍ፣ አላህ አያርገውና ነገም እንቅልፍ ነው። ለሽ አንድ የሚያደርጋችሁ ነገር ሞልቶ እያለ ለምን የሚለያያችሁን ልዩነታችሁን የሚያሰፋውን ነገር ትመርጣላችሁ? ለምንድን ነው ማትሰሩት? ليش አትሰሩም? በአላህ ለምንድን ነው ማትሰሩት? ለምንድን ነው ሰርታችሁ እራሳችሁ ማትለውጡትኝ? ለምንድን ነው እናንተ ላይ የተሻለ ኑሮ አያምርባችሁም እንዴ? እናንተ የተሻለ فخم የሆነ ቤት ላይ ብትኖሩ አያምርባችሁም? ከጭስ ወጥታችሁ ወደ ጭስ ከምትመለሱ፣ ትላንትና ደሳሳ ጎጆ ላይ ከነበርሽ ዛሬ ያማረ ቤት ለመያዝ፣ ያማረ ቤት ለመግዛት፣ ያማረ ኑሮ ላይ ለመኖር ነው መጣር ያለባችሁ እንጂ ትላንትና የነበራችሁበት ደሳሳ ጎጆ ላይ ጭስ ላይ ለመመለስ አይደለም። እንደዛ ከሆነ ለምን ወጣችሁ? ለምንስ አስፈለገ? ድካሙ፣ ልፋቱ፣ ውርደቱ፣ ውጣ ውረዱ፣ ግልምጫው፣ የትንሽ ትልቁ ليش አስፈለጋችሁ? ለምን ያስፈልጋችኋል? ሰርታችሁ የመለወጥ የተሻለ ነገር እኮ ነው መፈለግ ያለባችሁ አይደለም? አላህ እኮ እያመጣልን ነው። ስልኩ አለ በእጃችን፣ የተለያየ ቴክኖሎጂ አለ፣ የተለያየ አፕሊኬሽኖች አሉ፣ ግን አንጠቀማቸውም። ፈጣሪ ያመጣልናል። እኛ ሰበቡን እያደረስን የማንጠቀምበት ከሆነ እኛ ደሃ ነን፣ እኔ ገንዘብ የለኝም፣ እኔ እንደዚህ የለኝም፣ ليش አስፈለገ? በእጃችን ያለንን ንዕማ እራሳችን አንጠቀመውም። በእጃችን ያለውን ጸጋ አንጠቀመውም። ስልክ ለጥሩ ነገር የምንጠቀመው ከሆነ ፈጣሪ የሰጠን ትልቅ ጸጋ ነው። ለመጥፎ ነገር ደግሞ የምንጠቀመው ከሆነ ፈጣሪ ያመጣብን ትልቅ በላ ሙሲባ ነው።
አጠቃቀም ይወስነዋል። የመዳም ቅመሞች ተነሱ፣ ይበቃችኋል፣ ይበቃል። እንቅልፍ ተተኛ እኮ ተኛችሁ እንዴ? እንተኛለን እኮ በኋላ ከነጭራሹ እንዳንነሳ ተደርጎ እንተኛለን። ምን አስጨነቃችሁ? እረግ ለሽ ተነሱ፣ ተነሱ፣ ይበቃችኋል። ተነሱ፣ ስሩ፣